السلام عليكم ورحمة الله። ውድና የተከበራችሁ የተውሂድ ሚዲያ ተከታዮች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ባላችሁበት የአላህ ሰላም ከእናንተ ጋር ይሁን። ክቡራን ተመልካቾች፣ ዛሬ الدرس الرابع ን ያው በቃል በገባሁት መሰረት ይዤላችሁ መጥቻለሁኝ። ከዚህ በፊት الدرس الثالث ን ተመልክተን الدرس الرابع በሚቀጥለው ይዤ እቀርባለሁኝ በማለት ለእናንተ ነግሬያችሁ ነበር ማለት ነው። ዛሬ እንደምትመለከቱትኝ الدرس الرابع ን የምንመለከት ይሆናል ማለት ነው ኢንሻአላህ። ከዚህ በፊት የተማርናቸውን ሶስቱን ክፍል الدرس الأول፣ الدرس الثاني እና الدرس الرابع፣ እነዚህን ሶስቱን ያልተመለከታችሁ ከዚህ በፊት profile በመንካት ወደ ቻናላችን በመምጣት ቪዲዮ አሊያም ደግሞ playlist የሚለው ላይ በመግባት ቃኢደቱ ኑራንያ playlist በአንድ ማህደር አስቀምጬላችኋለሁ ማለት ነው። በአንድ መስመር ያንን ገብታችሁ መመልከት ትችላላችሁ። እና ክቡራን ከመሀል ገብታችሁ ብትማሩ ላይገባችሁ ወይም ደግሞ ትክክል ላይሆንላችሁ ይችላል። ስለዚህ ከመጀመሪያው ገብታችሁ እንድትቀሩ መክራችኋለሁ። ማድረግ ያለባችሁም ያንኑ ነው ማለት ነው። ዛሬ ኢንሻአላህ الدرس الرابع ን الحروف المتحركة ፈትሐ፣ ከስራና ደማን የምንመለከት ይሆናል ማለት ነው ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ስታደርጉ ሁሌም የምንለቃቸው አዳዲስ ደርሶች ወደ እናንተ እንዲደርሱ የደወል ምልክቱን በማብራት ሁሌም የምንለቃቸውን ቪዲዮዎች በመከተል ተጠቃሚ እንዲሆኑ ከወዲሁ እናሳውቃለን። ይህንን ቪዲዮ በጥሞና እስከ መጨረሻው ተከታተሉ። ያወቃችሁትንም ለሌሎች እህት ወንድሞች አሳውቁ አደራ። እንዲሁም ደግሞ ይህን ቪዲዮም share አድርጉላቸው ለማያውቁት ወንድሞች ማወቅ እንዲችሉ ሰበብ እንድንሆን ከወዲሁ አደራ እያልኩኝ፣ አሁን ሀሳብ አስተያየት ካላችሁ ወይም ደግሞ እስከ ዛሬ ከተማራችሁትን ደርስ ከአንድ፣ ሁለት፣ ሶስት ከነዚህ ክፍሎች ያልገባችሁ ነገር ካለ እዚህ ቪዲዮ ላይ አሊያም ደግሞ እዛው ቪዲዮ ስር comment አስቀምጡልኝ። ኢንሻአላህ በአላህ ፍቃድ በሚቀጥለው ለእናንተ ለማብራራት እሞክራለሁ ማለት ነው። አሁን ደርሳችንን እንጀምራለን። አብራችሁን ቆዩ።
الدرس الرابع: الحروف المتحركة. الحركات: فتحة، كسرة، ضمة. همزة فتحة أ، همزة كسرة إ، آ إ، همزة ضمة أو، آ إ أو، ها فتحة ها، ها كسرة هي، ها هي، ها ضمة هو، ها هي هو، عين فتحة ع، عين كسرة عي، عا عي، عين ضمة عو، عا عي عو، حا فتحة حا، حا كسرة حي، حا حي، حا ضمة حو، حا حي حو، غين فتحة غا، غين كسرة غي، غا غي، غين ضمة غو، غا غي غو، خا فتحة خا، خا كسرة خي، خا خي، خا ضمة خو، خا خي خو، قاف فتحة قا، قاف كسرة قي، قا قي، قاف ضمة قو، قا قي قو، كاف فتحة كا، كاف كسرة كي، كا كي، كاف ضمة كو، كا كي كو، جيم فتحة جا، جيم كسرة جي، جا جي، جيم ضمة جو، جا جي جو، شين فتحة شا، شين كسرة شي، شا شي، شين ضمة شو، شا شي شو، يا فتحة يا، يا كسرة يي، يا يي، يا ضمة يو، يا يي يو، ضاد فتحة ض، ضاد كسرة ضي، ضاضي، ضاد ضمة ضو، ضاضي ضو، لام فتحة لا، لام كسرة لي، لالي، لام ضمة لو، لالي لو، نون فتحة نا، نون كسرة ني، ناني، نون ضمة نو، ناني نو، را فتحة را، را كسرة ري، راري، را ضمة رو، راري رو، طا فتحة طا، طا كسرة طي، طاطي، طا ضمة طو، طاطي طو، دا دي دو، تا تي تو، صا صي صو، سا سي سو، زا زي زو، ظا ظي ظو، ذا ذي ذو، ثا ثي ثو، فا في فو، وا ቪ ዉ، ባ ቢ ቡ፣ ማ ሚ ሙ።
እሺ ክቡራን አድማጭ ተመልካቾቻችን እንግዲህ ይህን ይመስል ነበረ ማለት ነው። አደርሱ ራቢዕ ወይም ክፍል 4 ሁሩፉል ሙተሐሪካ አሊፍ ሐረካት ፈትሐ፣ ከስራ፣ ደማ እነዚህን ተመልክተን ነበረ ማለት ነው። አሁን እንግዲህ እዚህ ጋር በደንብ ልክ ልትረዱበት የምትገቡት ማለት ነው። መሰለን እዚህ ጋር ምናልባት ግር ሊላችሁ ይችላል። ሀሂሁ ጋጊጉ ኻኺኹ በሚልበት በምንለው እዚህ ጋር ቅራታችን ግር የሚላችሁ ነገር ሊኖር አይገባም። እንግዲህ ይሄ ሐ ፈትሐ፣ ሐ ከስራሂ፣ ሐሂ፣ ሐ ዶማሁ፣ ሐሂሁ ይሄ ምንድን ነው? ይቺ ከላይ የምንመጣው ማንኛውም ፊደል ላይ እንደዚህ ሐም ላይ ሊሆን ይችላል፣ ቃፍ ላይም ሊሆን ይችላል፣ ሺም ላይ ማንኛውም የአረብኛ ሁሉም ፊደላት ላይ ይሄ ከላይ የሚመጣ ከሆነ ቁርአን ውስጥ አሁን እንግዲህ እነዚህ አነባበቦች ሁሉም እነዚህ የምትመለከቷቸው ቁርአን ውስጥ አሉ። ምናልባት አንዳንድ የአረብኛ ጽሁፎች ላይ ግን ላይኖሩ ይችላሉ፣ እንዲህ አይዲ ጽሁፍ ላይ ማለት ነው። ላኪን አሁን እኛ ቁርአን ላይ በስርዓት ቁርአን ለማንበብ ስለሆነ ቃይደቱ ኑራንያ የምንማረው እነዚህን ፊደሎች በደንብ መሐፈዝ አለባችሁ። ማንኛውም ፊደል ላይ ይሄ ከላይ እቺ ፊደል ከላይ ያለው ፊደል ይሄ ማለት ነው ከመጣ ፈትሐ ነው፣ ወደ አ ነው የሚስበው ማለት ነው። ወደ አ ነው የሚስበው ማለት ነው። ከታች ደግሞ ከመጣ ወደ ከስራ ስለሚሆን ወደ ኢ ነው የሚመጣው ማለት ነው። ስለዚህ ይሄ ፊደል ያለበትኝ ማንኛውም ሐም ሊሆን ይችላል፣ ገይንም ሊሆን ይችላል፣ ቃፍም ሊሆን ይችላል፣ ሺን ማንኛውም ፊደል ላይ እንዳልኳችሁ መሰለን ሐ ላይ ከሆነ ያለው በሐ የምንጀምርበት የአረብኛ ፊደል ቃላቱ ምንም ይሁን አ ከሆነ ከላይ ያለው አይን ላይ ከሆነ አ ነው፣ ገይን ላይም ከሆነ ጋ ነው፣ ባ ላይም ከሆነ ደግሞ በ ነው ማለት ነው። እንግዲህ ወደ አ ሲሆን ስንል አ ብለን ወደ አ በደንብ መሳብ የለብንም። ላኪን ያው የሚያመላክተው ወደ አ አ እንደዚህ ማለት ነው። በደንብ አስበን አ ካልነው ትክ አይሆንም። ምክንያቱም እሱን እንዴት የሚለውን እየቀጠልን እንመለከታለን። ወደ አ የሚያስብ ራሱን የቻለ አሊፍ ስኩን ወይም ደግሞ አሊፍ ሰጊራ እነዚህ ፊደሎች ስላሉ እነሱ በሚኖሩበት ሰዓት ጥርት ያለ አ ሐ ብለን እናውጠዋለን ማለት ነው። ላኪን አሁን ሐ ሐ ያኒ ወደ አ ቢሆንም በደንብ አናጎላውም ማለት ነው። ገባችሁ? ይሄ ደግሞ ሰጊራ እንደምትመለከቱትኝ ወደ ኢ ነው የሚሆነው። ይሄ ፊደል ካለበት ደግሞ ማንኛውም ወደ በኢ ነው የምትጠሩት ማለት ነው። ይሄን ሀ ካለ ሄ ብላችሁ ነው የምትጠሩት ማለት ነው። ሌላውን ፊደል ላይ ቃፍ ላይም ካለ ቂ ነው። ሺን ላይም ካለ ሺ ነው። ጂም ላይም ካለ ጂ ነው።
ስለዚህ እነዚህን በደንብ መገንዘብ አለባችሁ ማለት ነው። ሀሂሁ መሰለን እስኪ አንድ ምሳሌ ልስጣችሁና ቁርአን ውስጥ ገብተን እስኪ እንመልከት። ያው ምሳሌ ለእናንተ ለመስጠት ያክል ወደ ቁርአን እንሂድ እስኪ። እሺ ክቡራን ተመልካቾቻችን፣ እንግዲህ አሁን እዚህ ጋር ሱረቱል ካፊሩን ላይ መጥተናል ማለት ነው። አሁን እስኪ ከዚህ ጋር እንዴት እንደሆነ የተወሰኑ ማብራሪያዎችን አብረን እንመለከታለን ማለት ነው። መሰለን ቅድም እዛ ያልኳችሁን ቃቂቁ ወይም ደግሞ ታቲቱ፣ ባቢቡ፣ ሀሂሁ የሚሉትን እንዴት ነው ቁርአን ላይ እነዚህ ሀሂ ሁ እነዚህ እንዴት ነው የሚሉት የሚቀራው እንዴት ነው የሚለውን እስኪ እዚህ ጋር እንመልከት። ቃቂቁ ሀሂሁ የሚሉት እዛ ጋር እንደተማርነው መሰለን ቁርአን ላይ ወይም ደግሞ መጽሐፉን ከፍተን በምንቀራበት ሰዓት ሀሂሁ ሁሉም በከስራ ላይ ይመጣ ይችላል። ሶስቱ ፊደል ተቀጣጥሎ በከስራ ይመጣልን ወይም ደግሞ ሀሂሁ እንዳልነው ሀ ሀ ሀ ሁሉም ሀ ሂ ሁ ሁ ብለው አይመጡም ማለት ነው። ሀ ፊደላት ተቀጣጥለው በሶስት ላይመጡ ይችላሉ። ስለዚህ ምንድን ነው የሁሉም ፊደላት ለምሳሌ ሀ ላይ፣ ባ ላይ፣ ታ ላይ፣ ቃፍ ላይ ከስራና ዶማ እነዚህ ሶስቱ ከሶስቱ ላይ ከቃፍ ከስራ፣ ከሀ ዶማ፣ ከታ ደግሞ ፈትሃ ሊሆን ይችላል። እነዚህ ተያይዞ ይመጡልናል ማለት ነው። መሰለን አሁን ለምሳሌ እዚህ ጋር ሚምን ብትመለከቱትኝ ሚም ምንድን ነው? ፈትሃ። ቅድም ማሚሙ እንዳልነው ከማሚሙ ከሚም ማሚሙ አሁን ማ ሚ ሙ ማ ሚ ሙ ሶስት ነበሩ። ማ አንድ፣ ሚ ሁለት፣ ሙ ሶስት። እነዚህ ሶስት ነበሩ። ላኪን እዚህ ጋር ምን መጣ? ፈተሃ ማ ብቻ መጥቷል ማለት ነው ክቡራን። ስለዚህ ይህንን በደንብ አድርጋችሁ ልትገነዘቡ ይገባል። እንዲሁም ደግሞ አሁን እዚህ ጋር የምታያቸው ሁለቱ ፊደል ባና ዳል ሁለቱም ዶማ ናቸው። ባ ዳዲዱ ነበረ። ልክ እንዳልኳችሁ ዳ ፈተሃ አንድ፣ ዲ ከስራ ሁለት፣ ዶማ ሶስት። ዳዲዱ ከዳል ሶስት ቃላ ሶስት ፊደላ ሶስት ሆኖ ከነበሩት አንዱ ዱ የሚለው መእቷን ማን ነው? እዚህ ጋር አነባቢ ሆኖ ዳል በዶማ መእቷን፣ እዚህ ጋር ደግሞ እንደምትመለከቱት ባም በዶማ መእቷን ማለት ነው። እስኪ ይህንን አንድ ጊዜ እንዴት ነው እናንብበው የሚለውን ሚም ማ መ መ ብለን ነበር የምንቀራው። አሊፍ ስኩን ስላለ መ አን አም አብረን እንጨምርበታለን ማለት ነው። ምን መ ከዛ ታም እዚህ ጋር ፈትሕ አለ። እንግዲህ አሁን ሳነበው ተመልከቱ። ማ ተዕቡዱነ፣ ማ ተዕቡዱነ። ለምን ማ ተዕቡዱነ ሆነ? ሚም ፈትሐ ነው፣ ታ ፈትሐ ነው፣ አይን ስኩን ነው። ማ ተዕቡዱነ ተዕ ተዕ አይን እንግዲህ ሁሌም ስኩን የሚሆኑ ፊደሎች ተለጣፊ ቀልቀላ ሆኖ ነው የሚመጡት። የስኩን ሸዳ እና እነዚህን አሊፍ ሰጊራ አሊፍ ስኩንን በደንብ የምንመለከታቸው ይሆናል ማለት ነው። ኢንሻአላህ ወደፊት ያው እንደርስባቸዋለን ቀስ እያለን በምንደርስባቸው ጊዜ እነሱን እያንዳንዳቸውን ከነማብራሪያቸው እንመለከታቸዋለን ማለት ነው ኢንሻአላህ በአላህ ፍቃድ። ጠይብ፣ እስቲ የፈትሐን ማና ከተረዳችሁ የዶማን ማና ከተረዳችሁ እንግዲህ አንድ ልድገመውና ወደ ከስራ እንሄዳለን። ማ ተዕቡዱነ የቅድሞቹ ፈተሃ ሁለት ፈተሃ ዶማና ስኩን ተቀላቅለው ፊደል ሰሩ ወይም ደግሞ ቃላት አመጡ ማለት ነው። ስለዚህ አሁን ደግሞ እነዚህ ሁሌም ፈትሐ ያለበትኝ ወደ ማ ይሳባን ማለት ነው። ዶማ ከሆነ ደግሞ ወደ ኡ ይሳባን፣ ቡዱ እንደሚለው ማለት ነው። ወደ ኡ እንስበዋለን ማለት ነው። ከስራ ደግሞ እንግዲህ ባ እዚህ ጋር ከስራ አለ። ይሄም ባ ነው፣ ይሄም ባ ነው። ላኪን አወጠራራቸው የተለየ ነው። ይሄ ባ ቢሆንም ዶማ ስላለ ቡ ነው። ይሄ ባ ቢሆንም ከስራ ስለሆነ ቢ ነው ማለት ነው። እንዴት ነው? ቡዱ እና ቢዱ ሌሽ እንደዛ ሆነ። ዶማ ከሆነ ወደ ኡ ነው የምንስበው ብለናል። ማ ተዕቡዱነ። ይሄ ግን ከስራ ስለሆነ ዓቢዱነ ዓቢዱ ቢዱነ። ይሄ አይን እንግዲህ ፈታህ ስለሆነ ወደ አንስበዋለን። ያው እዚህ ጋር አሊፍ ሰጊራ ስላለ ወደ ዓ የሚለውን አን ጎላ ብሎ እንዲወጣ አድርገነዋል ማለት ነው። ዓቢዱነ ልክ እንደዚህ አድርጋችሁ አስተካክላችሁ ማንበብ ይኖርባችኋል ማለት ነው። ኢንሻአላህ እንደገባችሁ ተስፋ አለኝ፣ ምንም ጥርጥር የለኝም።
ስለዚህ እንግዲህ ክቡራን አድማጭ ተመልካቾች የዛሬው ደርሳችን ይህን ይመስል ነበረ። እንግዲህ ክቡራን ይህንን ደርስ በደንብ በደንብ ተከታትላችሁ ደጋግማችሁ ደጋግማችሁ፣ እንግዲህ እውቀት ባንዴ አይገኝም። ክቡራን እውቀትን ለማግኘት step አለው። ደረጃ በደረጃ ደረጃ በደረጃ ነው። አንድ ሰው አዋቂ መሆን የሚፈልግ ከሆነ፣ ዓሊም መሆን የሚፈልግ ከሆነ፣ ሐፊዝ መሆን፣ አንድ ሰው ለምሳሌ በዓሊም መሆን ወይም አዋቂ መሆን የሚፈልግ ከሆነ መማር ይኖርበታል ማለት ነው። በደንብ ስራዬ ብሎ ወይም ደግሞ ያንን ነገር ሀደፍ ወይም ደግሞ ግብ አድርጎ ሊይዘውና በደንብ ሊያጠና ይገባል። ሐፊዝ መሆን የሚፈልግ ከሆነም ያን ሰው በተደጋጋሚ ያንን በጭንቅላቱ save ማድረግ የሚፈልገውን ሰው የሚፈልገውን ነገር በተደጋጋሚ ማጥናት ይኖርበታል ማለት ነው። እዚህ ጋር አንድ ነገር ልጨምርላችሁ። ያው ዛሬ ለእናንተ አንድ ያው ሐዲስ፣ ያው እንግዲህ ሐዲስ ለማስተማር አይደለም የመጣሁት፣ ብቻ ግን አንድ ሐዲስ ወደ እናንተ ላምጣላችሁ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ብለዋል? ኸይረኩም መን ተዓለመ አልቁርአን ወዐለም፣ ከእናንተ ውስጥ በላጩና የተሻለው ሰው ቁርአንን ተምሮ ያስተማረ ሰው ነው ብለዋል። እና እኛም ክቡራን ተመልካቾች እንግዲህ ኸይሩኩም መን ተዓለመ አልቁርአን ወዐለም ከተባልን ለምንድን ነው እኛስ የማንማረውና የማናስተምረው? እንግዲህ እዚህ ላይ አንዳንድ ጊዜ ሰዎች የሚሳሳቱት ነገር ይኖራል። እኔ ቁርአንን አላውቅም ወይም ደግሞ ገና ቁርአንን ሙሉ በሙሉ ጨርሼ አልቀራሁም እና ሌሎች ሰዎች የማስተማር አልችልም ወይም ደግሞ ማስተማር መብት የለኝም ብለው የሚያስቡ ሰዎች እህት ወንድሞች ሊኖሩ ይችላሉ። ላኪን ይሄ ነገር ገለጥ ወይም ደግሞ ስህተት ነው። አንድ ሰው የሚያውቀውን ነገር ለማሳወቅ መሰለን እኔ አሁን ለእናንተ አሊፍ እስከ ያ ያለውን ይህን የአረብኛ ፊደላትን ለእናንተ ወደ እናንተ ለማምጣትና ለእናንተ ለማስተማር ላዚም እኔ ሀፊዝ ወይም ደግሞ ቁርአንን ያከተምኩ መሆን የለብኝም። ሰማ ገባችሁ አይደል? አንድን ነገር ለምሳሌ ቁርአንን አሁን እኔ እንግዲህ አሁን እኔ ቁርአን ለእናንተ ለማስተማር እስከ አንድ ጁዝ ተምሬ ከሆነ ያንን የተማርኩትን እስከ አንድ ጁዝ የተማርኩትን ትምህርት ለእናንተ ማስታወቅ ወይም ደግሞ ማስተማር ግዴታ አለብኝ ማለት ነው። ስለዚህ ግዴታ ሐፊዝ እስከመሆን ወይም ደግሞ ቁርአንን እስከማከትም ድረስ መጠበቅ የለብኝም ማለት ነው። በዲናችን ላይ እኛ ልናደርገው የማይገባ ወይም ደግሞ ማድረግ የሌለብን ነገር መሰለን አንድ ነገር ልንገራችሁ። ፈትዋ ወይም ደግሞ ስለ ዲናችን ፈትዋ በምንጠይቅበት ሰዓት የፈትዋ እውቀት ከሌለን፣ ፈትዋ መስጠት የማንችል ከሆነ ምን እንላለን? የዛኔ ያ እኔ ፈትዋ መስጠት አልችልም፣ ላኪን ፈትዋ የሚሰጡ አሊሞች ወይም ኡስታዞች አሉና እነሱም ጋር በመገናኘት ፈትዋ ማግኘት ትችላላችሁ በማለት ይህንን ነገር አለመናገር እንችላለን ማለት ነው። ላኪን እዚህ ጋር ቁርአን ለማስተማር ግዴታ ቁርአንን እስከምንጨርስ መጠበቅ የለብንም። ቁርአንን በትክክለኛ አድርገን ወይም ደግሞ በትክክለኛ መስመር እኛ ለራሳችን የተማርነውንና ያወቅነውን ያንን ለሌሎች ሰዎች ማሳወቅ አለብን። መሰለን ፋቲሃን ለራሱ ማለት ነው። ፋቲሃን እኛ በትክክል መቅራት የምንችል ከሆነ ያንን ፋቲሃን ሌላ እህት ወንድሞቻችን መቅራት የማይችሉ ከሆነ ፋቲሃን በደንብ እነሱ ልናስተምራቸው ይገባናል ማለት ነው። ኢንሻአላህ አሁን እንግዲህ ከአሁን በኋላ የምናውቀውን ያለን የቻልነውን እኛ ራሳችን የተገነዘብነውን ለሌሎች ሰዎች እናስተምር ማለት ነው። በቁርአን በኩል ኢንሻአላህ አደራ ሁላችንም ቁርአንን እንቅራ ማለት ነው። የቀራነውን ደግሞ ለሌሎች ሰዎች እናሳውቅ። በአላህ ፍቃድ በሚቀጥለው አደርሱል ኻሚስ ወይም ደግሞ ክፍል 5 ወደ እናንተ ይዤ እስከምመለስ ድረስ በዚሁ አበቃለሁኝ። ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ like ማድረግ እና share ማድረግ እንዳይረሱ። ሀሳብ አስተያየታችሁን በ comment እንድታስቀምጡልን አደራ። በሚቀጥለው በአደርሱል ኻሚስ እስከምንገናኝ ድረስ ሰላሙ አለይኩም ወረህመቱላህ።